አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። በዚህ ገጸ ንባብ አብርሃም የጸደቀው ይስሐቅን በመሠዊያው ሲያቀርብ በስራ ነው ወይስ በእምነት የጸደቀው? በዚህ ክርስቲያን አሁን በዚህ በሐዲስ ኪዳን ያለ አሁን ይህንን በነፃ ያገኘውን መዳን ወደኋላ እንዳትመለስ፣ ወደ initial salvation እንዳትመለስ፣ እሱ ጋር የጋራ መግባባት ስላለ ማለት ነው። ይህንን በነፃ ያገኘነውን መዳን በእምነት ብቻ መንግስተ ሰማያት መውረስ ይችላል? በስራ ሳይገልጥ። ስግደት ለእግዚአብሔር ብቻ ይላል መጽሐፍ ቅዱስ መዝገበ ቃል ያወጣው የስግደት ትርጉም ላይ?
አይልም።
አይልም። ከየት መጣ ታዲያ ስግደት ለእግዚአብሔር ብቻ? ስራ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስፈልጋል ወይም መጽሐፍ ቅዱስ እንደሚነግረን ስራ ያስፈልጋል ብሎ ሲናገር እምነት የለው ስራ እያለች ነው ወይስ ደግሞ እምነት ያለው ስራ እያለች ነው?
ከእምነት እኔ እየነገርኩ ያለሁት ከእምነት ስለሆነ ስራ ነው።
እኔ የጠየቅኩህ ጥያቄ በቀጥታ መልስልኝ። አንተ የነገርክኝ ያለም የጠየቅኩህ የኦርቶዶክስ ተዋሕዶ ቤተክርስቲያን ስራ ለመዳን ያስፈልጋል ስትል ከእምነት የሆነ እምነት ያለው ሰው ስራ ያስፈልገዋል እያለች ነው ወይስ ደግሞ እምነት ሳያስፈልግ ስራ ያድናል እያለች ነው?
አይ no፣ አብርሃም እዚህ ጋር በእምነቱ መጀመሪያ አይጣረስም።
እንደዛ አልጠየቅኩም። ስለ አብርሃም አልጠየቅኩም።
በነገራችን
አቡ ውይ፣ ምንድን ነው የጠየቅኩህ ጥያቄ?
ቆያ አንዴ ቆይ፣ ስለ አብርሃም አይደል እንደ ያመጣ እኮ ቆያ አንዴ ተረጋጋ፣ ተረጋጋ።
ምንድን ነው የጠየቅኩህ? ምንድን ነው የጠየቅኩህ?
ቆይ አንዴ ላስረዳ።
አይደለም ታስረዳኛለህ። ኧረ ተረጋጋ። እኔ ምንድን ነው የጠየቅኩህ? ምን ብዬ ጠየቅኩህ?
ቤተክርስቲያን ከዚህ ውጭ የምታስተምረው ነገር አለ ወይ አልከኝ።
አልወጣኝም፣ አላልኩም፣ አላልኩም። እንደዛ አልጠየቅ። ካልሰማ አይተሃል። ካልሰማ ጠይቅ። እንደሰማ ሰው act አታርግ። በጣም የምጠላው እናንተ ጋር ይሄ ነው። በቃ ረጋ ብዬ ነው የጠየቅኩ ያለሁት። ረጋ ብለህ መልስልኝ። እቺ ቤተክርስቲያን ከዚህ ውጭ ምን ታስተምራለች አላልኩም። ያልጠየቅኩን ጥያቄ አትመልስልኝ። ራስህ ጭንቅላት ውስጥ የፈጠረውን ጥያቄ ለእኔ መልስ አታርግልኝ። የጠየቅኩን ጥያቄ በትክክል ሰምተኸኝ መልስ። የጠየቅኩ ጥያቄ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ ውጭ ምን አለ አለችም። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ሳያስፈልግ ስራ ብቻ ያድናል ያጸድቃል ነው የምትለው ወይስ አንተ የምታስበው ማለት ነው? ወይስ ኦርቶዶክስ የምታስበው ከእምነት የሆነ ስራ ያስፈልጋል ነው የምትለው? ምኑ ነው የምትለው? መጀመሪያ ይሄን ለይና ከዛ ወደ መልሱ ሂድ።
እዚህ ጋር ግልጽ እንዲሆንልኝ ልጠይቅና ግልጽ እንዲሆን የአንድ ጥያቄ ማለት ነው። አንድ ሰው በእምነቱ መጀመሪያ ያለ ስራ ቆያ እኮ ግልጽ እንዲሆንልኝ ነው።
ጥያቄ አልገባህም? ጥያቄው አልገባህም?
ያለ ስራ በእምነት ይጸድቃል ብላ
አይደለም፣ ካልገባ ልድገመው። ይኸውልህ ጥያቄው ካልገባ ድገምልኝ በለኝ። ወደ መልሱ አሁን አትሂድ።
ጥያቄህማ ገባኝ።
ግልጽ ካልሆነልህ ጥያቄው ገብቷል።
ግን መልሱን አልመለስኩም እኮ ገና እኮ መልሱን እንድመልስልህ ዘማርያምዬ እቺን አንድ ያጥራልኝ።
ከገባ ወደ እ?
ኦርቶዶክስ ቤተክርስቲያን ሰው ያለምንም ስራ በእምነቱ ይጸድቃል ብላ ታምናለች? ያለምንም ከሱ የሆነ ስራ
አታምንም፣ አታምንም።
አየህ፣ እሱን በቃ እሱን ነው እኔ ልልህ የፈለኩት።
ስለዚህ የኔ መልስ አሁን ወደ መልስ ሂድልኝ። ግልጽ ከሆነልህ መልስልኝ። አሁን ወደ ጥያቄ ሂድ።
ስለዚህ
እንዴ አሁን ወደ መልስ ሂድልኝ። እሺ፣ ወደ ጠየኩ ጥያቄ የጠየኩ ጥያቄ በትክክል መልስልኝ።
የቱ ጋር እንደተለያያችሁ ልነግራችሁ እኮ ነው። አንዴ ልንገርህ።
No, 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 no፣ እሱን አልጠየቅኩህም። አቡ እንዴት ነው የምትሰማው? ከመጽሐፍ ቅዱስ ጋር ምንድን ነው አለ አመሳክረ ንገረኝ አላልኩህም። የጠየቅኩ ጥያቄ ኦርቶዶክስ የምትለው ይሄንን ነው። ከዛ ከመጽሐፍ ቅዱስ ጋር falsifiable ታደርገዋለህ፣ proof ታደርገዋለህ። ቀጥሎ የሚመጣ ነገር ነው። በቀጥታ የጠየኩን ጥያቄ መልስልኝ። ኦርቶዶክስ ቤተክርስቲያን የምትለውን የጠየቅኩ ከመጽሐፍ ቅዱስ አንጻር እንዴት ነው ትነግረኛለህ? እባክህን አቡ የምታስበውን አትንገረኝ። ይሄ መጨረሻ እድል ነው የምሰጥ።
አይደለም
ይኸውልህ በጣም በጣም በእርጋታ ነው የምነግርህ ያለው።
ጥያቄው
እባክህን በደንብ ስማኝ።
ይጸድቃል ብላ አታምንም አልከኝ ቤተክርስቲያን። መጽሐፍ ቅዱስ ደግሞ
እኔ እንደዛ አላልኩም፣ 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 አላልኩም። እንደዚህ
አሁን ብለኸኛል።
እንደዛ አይደለም። እሱን አለም የጠየቅኩ፣ እሱን አለም የጠየቅኩ። እኔ አንተ ማብራራት ፈልጋለሁ መልሱን እስካልስመ ጥያቄው ገብቶኛል አልክ። ማብራሪያ ግን እፈልጋለሁ አልከኝ። ምንድን ነው? ኧረ ቆይ ደርበኛ አታውራ።
እሺ ጨርስ።
ምንድን ነው ግን እየሆናችሁ ያላችሁት? ግን በእናታችሁ ለምንድን ነው የማትሰሙት? እኔ ያልጠየቅኳችሁን ጥያቄ አትመልሱ። የተጠየቀውን ጥያቄ ብቻ በቀጥታ address አድርጉ። ውስጣችሁ ላይ የሚፈጠረውን ጥያቄ እንደተጠየቀ አስመስላችሁ አትመልሱ። በቃ እኔ የጠየቅኩን ጥያቄ በቀጥታ መልስልኝ ነው ያልኩት። ኦርቶዶክስ ቤተክርስቲያን እምነት ያለው ስራ ያስፈልጋል ነው የምትለው ወይስ እምነት ሳያስፈልግ ስራ ብቻ ነው የምትለው? የምትለውን የጠየቅኩ። እኔ የማውቀው ኦርቶዶክስ እንደዚህ የምትል ይመስለኛል። አለቀ። መልስ እዚህ ጋር ይበቃል። አንተ ምን አልከኝ? ማብራሪያ ነው የምፈልገው አልከኝ። ኧረ ቆይ ልጨርስ እባክህ አቡ። መድኃኒዓለም ምን ሆነሃል ዛሬ?
እድል እኮ መሀል ላይ እኮ እየገባህ እኮ እየመለስኩ አይደለም። By the way ጥያቄው መብራራት አለበት አልከኝ። እሺ ብራራ፣ ምንድን ነው ያልገባ አልኩ። ኦርቶዶክስ ቤተክርስቲያን በእምነት ብቻ ይጸድቃል ብለህ ታምናለች ሰውን? አታምንም አልኩ። አሁን ወደ መልስ ሂድ ስልህ ችግራችሁ ልንገራችሁ አልከኝ። ችግሬን አልንገረኝ አይደለም ያልኩ። ኦርቶዶክስ ቤተክርስቲያን የምትለው መጀመሪያ ንገረኝ፣ አንተ የምታውቀው ኦርቶዶክስ የምትለው እንዲህ ነው ብለህ። ምክንያቱም አንተን እኮ defense ሳደርግህ ምን ብዬ ጠየቅኩ? አምስቱን ብቻዎች ታምናላችሁ የጠየቅኩ። አየህ፣ እናንተ የምታምኑትን ስለማያውቅ ማለት ነው። አንተ የምታምነውን ሳላቅ እንዴት ፕሮቴስታንቶች ግቡና ጠይቁ እላለሁ እኔ። ስለዚህ እኔ ማምነውን እምነት መጀመሪያ ታውቀዋለህ ወይ አንተ ነው ያልኩህ። አዋቀዋለሁ። ይሄ ነው መልሱ። ማታውቀው ከሆነ መልሱን አላውቅም በለኝ። አሁን የመጨረሻ ዕድል ልስጥህ። ኦርቶዶክስ ቤተክርስቲያን እምነት ያለው ስራ ነው የምትለው ወይስ ስራ ብቻ ያጸድቃል ብላ ነው የምታስተምረው? ትምህርቷ ምንድን አንተ የምታውቀው ምንድን ነው? እሺ ቀጥል።
አሁን in fact ያለውን በደንብ እንዳንተ አላውቀውም እውነት ለመናገርና አንተ ንገረኝ እስኪ፣ ችግር የለውም።
የምታውቀውን አንተ የምታውቀውን።
አሁን እኔ እዚህ ቲክቶክ ላይ ምናምን ባሉ መምህራኖች ሳቅ አንዳንዶቹ በእምነት የሚጸደቃል ብለው ያምናሉ። ከዛ በኋላ ከእምነት የሆነ ስራ ደግሞ እሱም ያጸድቃል ብለው ያምናሉ። ወይም ሰው በስራ መግለጥ አለበት ብለው አስተምሮ ያለው አንዳንድ መምህራኖች ይናገራሉ።
ማን ነው እንደዛ ብሎ የተናገረው? ሰምተሃል? እነዚህን
ያው እንዲህ አንዳንድ debate ኦች ላይ ምናምን።
እሺ ለምሳሌ ጥሩ እሺ፣ ከ debate ኦች ላይ አንድ ጥቀስልኝ። ከ debate ኦች ላይ ከኦርቶዶክሳውያን መምህራን ውስጥ እምነት የሌለው ስራ ብቻ ያጸድቃል ያለው ማን ነው? እስቲ ለምሳሌ የሰማኸው አንተ።
ስራ ብቻ ያጸድቃል ያለ አልሰማኝም።
እ?
ብቻ አይባልም ጭራሽ የሚባል ነገር የለም።
አይ እሺ፣ እምነት የሌለው ስራ ያጸድቃል ያለ ሰው አለ?
አዎ፣ እምነት የሌለው ስራማ ሲጀመር እንትን ሊባል አይችልም። ያው በስራ ብቻ እንደማይጸደቅ
ያላለ ወይ? አይ አቡ በጣም ቀላል ጥያቄ እኮ ነው።
እኮ አልኩህ እኮ።
አንተ
አሁን የእናንተን አስተምሮ
አሁን እኮ የምጠይቀህ ነገር አሁን እኮ ለማጥራት ነው አቡ። አሁን የምጠይቅህ ለማጥራት ነው አሉ እንደዚህ ለሁለት ስለከፈልካቸው ኦርቶዶክስ አቦ ይኸውልህ ለሁለት አላቅም አንድ ነገር ነው። ለሁለት ከፈልከውና debate ኦች ላይ አይቻለው እምነት ስራ ያጸድቃል የሚሉ ነበሩ። እነማን አልኩ። ከሰማህ ነው ጠይቅ። እኛ የምንጠይቀውን ጥያቄ ነገርኩህ። እንደዚህ አንትሉ ማለት እንደዚህ ካላለን ሰምቻለሁ ካልክ ማስረጃ እገሌ ለምሳሌ debate ሲያደርግ ወይም ሲወያይ አንድ ወንድማችን እምነት ያሌለው ስራ ያጸድቃል ሲል ሰምቼዋለሁ። በቃ አለቀ። ማስረጃ ያለ ግን ግለሰቡን ጥራልኝና እዚህ ቦታ ላይ ሲያስተምር debate ሲያደርግ እምነት የሌለው ስራ ያጸድቃል።
ግለሰብ አልጠራም። እውነቱን ንገረኝ ካልከኝ ግለሰብ አልጠራም። ግን ምንድነው ስራም ያጸድቃል ብላችሁ ታምናላችሁ፣ እምነትም ያጸድቃል ብላችሁ ታምናላችሁ።
አዎ።
እንደዛ
ቆይ ቆይ፣ እሺ፣ በደንብ አዳምጠኝ አቡ። አማርኛ በደንብ ትችላለህ ብዬ ተስፋ አደርጋለሁ። መቼስ እምነት ያጸድቃል፣ ስራ ያጸድቃል። ቤተ ክርስቲያን ግን እምነት ብቻ ያጸድቃል አትልም፣ ስራ ብቻ ያጸድቃልም አትልም። ይሄ ንግግር አንድ አይነት ነው። እምነት ያድናል ማለትና እምነት ብቻ ያድናል ማለት አንድ አይነት ንግግር ነው።
አሁን ከርዕሱ ወጣ። እኔ መጀመሪያ እምነት ብቻ ስል እምነት ብቻ ማለት ሰው ያለ
አቡ ይበቃናል።
ላስረዳ እንጂ ጠየቀኝ
ስለዚህ አይሆንም፣ ተው በቃ። አይ ተው በቃ አቡ።
ላስረዳ መጀመሪያ በደንብ አልተረዳህም።
ምክንያቱም አይደለም ይኸውልህ፣ እንደገባህ ከሆነ act እያደረክ ያለኸውና እንደዚህ ለዛ ነው የምጠላው part ያንን። አንደኛ ያልጠየቅኩን ጥያቄ ነው የምትመልስልኝ፣ ሁለተኛ ሰምቻለሁ ትለኛለህ።
ዘማርያም ስለኛ ጠየቀን ስለኛ ስጠይቀን እኔ ነኝ መናገር ያለውበት ስለ አንተ ደግሞ አንተ ታብራራ።
ቆይ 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 እኔ ቆይ ጥሩ። ስለዚህ እኔ ደግሞ ልንገርህ እንደ አንተ አሁን ለምሳሌ ቆይ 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 አቦ
የመጽሐፉን እውነታ ያለው ሰው ይረዳል ማለት ነው። እኩል እሺ።
ማዳመጥ የሚባል ነገር ታውቃለህ? ግን
ሳውራ በጣልቃ እየገባብኝ ስለሆነ እኮ ነው።
እኔ ነኝ ጣልቃ የገባው ጭራሽ። አንተ እኔ የጠየቅኩህን ጥያቄ እየመለስክ ነው እኔ ጣልቃ የገባሁብህ። እሺ ቀጥል። እሺ አሁን በተቻለ መጠን የጠየቅኩህን ጥያቄ ብቻ ቀጥል። እሺ ምን ነበር ያልከው ቅድም? አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን አለ። በዚህ ገጸ ንባብ አብርሃም የጸደቀው ይስሐቅን በመሠዊያው ሲያቀርብ በስራ ነው ወይስ በእምነት የጸደቀው እያለ ነው።
ከእምነት የሆነ ስራ ነው ያጸደቀው እያልኩ ነው።
እኔ ርዕሳችን ምን ነበረ?
በእምነትማ ስለመጽደቁ ሮሜ 4ን እኮ ከፍቼ ነገርኩ አይደለ? ምንም ሳይሰራ ቆይ አንዴ አንዴ
አይደለም፣ እንደሱ አይደለም፣ እንደሱ አይደለም። የጠየኩ ጥያቄ ርዕሱን አቦ እኔ ላስቆምህ አይደለም። በእናትህ አንዴ አንዴ አትበል። እኔ እንደዛ ርዕሳችን ምን ነበር ያልነው? ርዕሳችን ምን ነበር? እናንተ የተነሳንበት ርዕስ ምን ነበር? Mute ላይ ነህ እያወራ ከሆነ።
Mute ላይ ነህ።
ዘማርያምዬ፣ እኔ ያልኩት በእምነት ብቻ እኛ ስንል አልኩኝ። በእምነት ብቻ እኛ ስንል ልክ አብርሃም ከዛ ከማያምን ሕዝብ ወጥቶ ያ እምነቱ እግዚአብሔርን አምኖ ከመውጣቱ ያ እምነቱ ጽድቅ ሆኖ ተቆጠረለት ይለናል ጳውሎስ። ማንን? ይስሐቅን ሳይሰዋ ሳይገረዝ። አየህ፣ ይሄኛው ለእኛ ደግሞ ይሄ እንዲቆጠርልን ነው ብሎ ጳውሎስ ሮሜ 4 ላይ በደንብ አድርጎ ያስረዳናል። ልክ ያዕቆብ ጋር፣ አዎ፣ ያዕቆብ ጋር ስንመጣ ደግሞ አብርሃም በእምነቱ እንደጸደቀ ጳውሎስ ከነገረን በኋላ ያ እምነት ደግሞ ስራ የሚሰራ እምነት፣ ለመታዘዝ የሚያበቃ እምነት እንደሆነ እንደዛ እንድንሆን ነው ያዕቆብ ደግሞ እየነገረን ያለው።
ይሄኛውስ?
እምነታችሁ ስራ የሚሰራ እምነት ይሁን፣ የሚቆም እምነት አይሁን እያለ።
ጥሩ፣ እሺ፣ እንደዚህ ቢያደርግስ? አብርሃም አመነ አደለ? አመነ። ከዛ እዚህ ጋር ያብራራዋል። አብርሃም አመነ ጽድቅ ነው። እዚህ ጋር ቀጥሎ ምን ይላል መሰለ? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን ይልና መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርን ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። በምን እንደሚጸድቁ እያለ ነው ያዕቆብ።
ትክክል። ያ ማለት ምን ማለት ነው? ስራ የሚሰራ እምነት ሊኖራችሁ ይገባል እያለ ነው ጳውሎስ። ነገር ግን
ባይኖርስ?
ሙት እምነት ይባላል።
ባይኖርስ?
ሙት እምነት ይባላል።
ያ እምነት ያድናል? ያ እምነት ያድናል?
አያድንም። እኮ ስለሚሰራ እምነት ነው እየነገርኩ ያሉት ዘማርያምዬ። እኛም እምነት ብቻ ስንል ስለሚሰራ እምነት ነው እያወራን ያለ ነው።
እሺ ጥሩ ገባኝ። እሺ፣ በስራ ስለሚሰራ እምነት፣ ስለዚህ ስራ ያስፈልጋል የሚል እናንተ፣ ስለዚህ አንተ እምነት ብቻ ስትል በስራ የሚሰራ እምነት እያልክ ነው ማለት ነው። ስራ ያስፈልገዋል ግን እምነት ብቻ እያልክ ነው።
ብቻ ስል፣ እሺ አሁን አዳምጠኝ በደንብ። እምነት ብቻ ስል እኔ ያለምንም ስራ ኢየሱስ ክርስቶስ የሞተልኝን የተነሳልኝን እኔ ሳልሰራ ያን ጸጋ በመቀበል በእምነት በመቀበል ነው የዳንኩት እያልኩ ነው። በእምነት ብቻ ስል አሁን ለምሳሌ አንተ ጸጋውን በስራና በእምነት ነው የተቀበልከው።
እሱን አይደለም ያወራነው አቦ። ቆይ ቆይ አቦ፣ ቆይ አቦ፣ እሱም ስህተት ነው። ቆይ ቆይ ቆይ፣ እሱን አይደለም የሚጠይቅ ነው። መጀመሪያ ርዕስ መጠበቅ የሚጠቅመን ለዚህ ነው። በደንብ ስማኝ።
አንድ እንግባባ እንግባባ።
ቆይ ቆይ፣ አይደለም ርዕሳችን፣ እባክህን እድል ስጠኝ። አይደለም፣ framework ኡን ላድርገውና ከዚ በኋላ ታወራለህ። በተቻለ መጠን በጣም በትዕግስት እያወራሁ ነው። በጣም መሀል ላይ ትገባለህ። ያልተባለውን ነገር ነው የምታነሳው። እኔ አልጠየቅኩም እሱን። ክርስቶስ ወደዚህ ዓለም መጥቶ ለእኛ ሲሰቀል ሲሞትልን ከኛ ስራ ከኛ መልካምነት በእኛ በጎነት የጸደቅነው ትምህርት የለንም። ስለዚህ ርዕሳችን አይደለም እሱ። የጸደቅነው እንዴት ነው? እንዲሁ በቸርነቱ እንዲሁ በጸረ እባክህን አዳምጥ። መድኃኒዓለም እንዴት ነው ግን ሰው የሚነጋገረው? ስለዚህ እንዲሁ በቸርነቱ እንዲሁ በጸጋው እንዲሁ በሱ ፈቃድ በሱ ቸርነት ነው የዳንነው። እሱ ጋር ለም ጥያቄው ክርስቶስ ሲሰቀልልን እኛ ያገኘነው የመጀመሪያው መዳን initial salvation በእኛ ጸሎት፣ በእኛ ልመና፣ በእኛ ስራን የጸደቅነው አላልንም። በቃ እሱ እንዲሁ በነፃ የተሰጠን ነው። አለቀ። እሱ ጋር ለም ርዕሳችን። ይሄንን በነፃ የተሰጠን መዳን፣ ይሄ በነፃ የተሰቀልን ኢየሱስ ክርስቶስ እንዲሁ በቸርነቱ ከፍቅሩ ጽናት የተነሳ ጥንተ ጠላታችን ዲያብሎስን ገድሎ ወደ በነበርንበት ወደ ገነት የመለሰን ያገኘነው ይህንን እምነት ለመውረስ መንግስተ ሰማያት ለመውረስ እምነት ብቻ በቂ ነው ወይስ እምነትና ያን ያመነው ነገር በስራ መግለጥ አለብን? አሁን ቀጥል።
አዎ፣ እምነታችንን በምን በስራ መግለጥ አለብን። ለዛ ነው።
በቃ ርዕሴ አሁን ገባሃል? አሁን ገብቶሃል? አቡ አነጋገሬ ገብቶሃል? ግን የተግባባ እንድንሄድ ነው የምጠይቅህ።
እኛ ግን እምነት ብቻ ስንል፣ አዎ፣ አሁን እኛ እምነት ብቻ ስንል ግን ቅድም ልክ እንዳልከኝ salvation ላይ
ቆይ ቆይ የኔ አባባል ገብቶሃል? ቆይ ቆይ እሱን አይደለም፣ ስለ initial salvation እኮ አለ ነው አቡ፣ ስለ initial salvation አይደለም የማያወራው።
ቅድም initial አይ እኛ እምነት ቅድም እምነት ብቻ አይደል የጠየቀኝ?
አይ እሱን አልጠየቅኩም፣ እሱን አልጠየቅኩም፣ እሱን አይደለም። እኔ ስለ initial salvation ለማብራራልህ እኮ አቡ እኔ እኮ እሺ አውራ።
ለምንድን ነው ግን እንዳልከኝ ታደርገኝ? አዎ እኛ አመሰግናለሁ ማርያም ክበርልኝ።
እሺ
እኛ እምነት ብቻ ስንል አሁን ልክ initial salvation ላይ ያለምንም ስራ እኛ ከኛ የሆነ ስራ አይደለም እንዳልከው ያንን በእምነት ነው የተቀበልነው ያለምንም ስራ እንዳልከኝ ያንን እኛ ምን እንለዋለን? በእምነት ብቻ ብለን እንገልጸዋለን። ያ ማለት ምን ማለት ነው? ያለምንም ስራ እኛ ከኛ የሆነ ነገር ሳይሆን ከእግዚአብሔር ከሆነ ነገር እሱን በእምነት መቀበላችንን ምን እንለዋለን?
በእምነት ብቻ ብለን እንቀበለዋለን። ከዛ ግን ይሄም በእምነት ብቻ የተቀበለው ሰው ግን እምነቱን በስራ መግለጥ አለበት ብለን ደግሞ በደንብ አድርገን እናስተምራለን። ያ ነው መምህር።
እሺ ጨረስክ አሁን?
አመሰግናለሁ። እዚህ ጋር ጥያቄ አለ?
እሺ ጨረስክ አሁን?
እዚህ ጋር ጥያቄ አለ?
እሺ እሺ አዎ። ስለዚህ አንተ ምንድነው የምትለኝ? Initial salvation በተመለከተ እኛ የምናምነው ኢየሱስ ክርስቶስ ተሰቅሎ ሞቶ ያዳነን ላይ የእኛ ምንም አይነት የበጎነት፣ የቅድስና፣ የተጋድሎ፣ የጽድቅ ድርሻ የለንም። እንዲሁ በነፃ የሰጠንን ያንን መዳን ነው እኛ እምነት ብቻ የምንለው አልክና ከዛ ቀጥሎ ግን አሁን ግን ያለን ክርስቲያኖች መንግስተ ሰማያትን ለመውረስ እና ለመዳን እምነቱን በስራ መግለጥ አለብን። እሺ እምነት ብቻውን አሁን በዚህ ክርስቲያን አሁን በዚህ በሐዲስ ኪዳን ያለ አሁን ይህንን በነፃ ያገኘውን መዳን ወደኋላ እንዳትመለስ፣ ወደ initial salvation እንዳትመለስ፣ እሱ ጋር የጋራ መግባባት ስላለ ማለት ነው። ይህንን በነፃ ያገኘነውን መዳን በእምነት ብቻ መንግስተ ሰማያት መውረስ ይችላል በስራ ሳይገልጥ?
አዎ፣ ልክ በእምነት ብቻ ጸጋው ካዳነው በኋላ ይህ ሰውዬ ያን የዳነበትን እምነት ደግሞ መታመን አለበት። ለዛ እምነት መታመን፣ አየህ፣ በመታመን ካልገለጸው እንዳመነ በራሱ ይህ ሰውዬ እኔ ላቅ አልችልም። ምክንያቱም እምነቱን አልገለጠልኝም ማለት ነው። ገባ? ስለዚህ እኛ እምነት ብቻ ብለን ስንናገር ካልገለጠማ አይድንም።
ስለዚህ ይድናል። አቡዬ የጠየኩት ጥያቄ እኮ መልሱ አጭር ነው።
እንዴት ይድናል? ሙት እምነት ነው እኮ አልኩህ።
አቡዬ Yes or no እኮ በቃ yes or no ጥያቄ ስንጠይቅ አናስረዝመው ብዬ ነው።
ሙት እምነት ነው አልኩህ።
አሁን ባጭሩ ቅድም አብራራህልኝ። በቃ በነፃ ስላገኘ ነው ያንን እሱን ብቻ እምነት ብቻ የምንለው በቃ አለቀ። ከተረዳሁ mispresent ካላደረግኩ ወደሚቀጥለው መሄድ ያለብን መድገም አይጠበቅብንም። መድገም ያለብን mispresent ካረኩ፣ ያላልከውን ነገር እንዳልክ አስመስዬ ካቀረብኩኝ እንደዛ አላልኩም፣ ቅድም እንዳልኩ መሀል እየገባ እንደዛ አይደለም የኔ ሀሳብ እንደዛ አላልኩም ትላለህ። የምናውቀውን ነገር አንድገመው። አሁን የጠየኩት ጥያቄ መጨረሻ ልጠይቅህ። አሁን ያለ በሐዲስ ኪዳን በዚህ ዘመን ያለ ክርስቲያን ክርስቶስ ተሰቅሎ ሞቶ አሁን ካረገ በኋላ ያለ በዚህ ክርስቲያን ያመነ ክርስቲያን ያንን እምነቱን በስራው ካልገለጠ ይድናል ወይስ አይድንም? ይድናል ወይም አይድንም በለኝ።
አይድንም።
አይድንም። ስለዚህ እምነቱን በስራ ካልገለጠ የእግዚአብሔር መንግስት መውረስ አይችልም ማለት ነው።
አዎ፣ አይችልም። ነገርኩህ እኮ በስራ ሊገልጥ የሚችለው ራሱ እምነት ሲኖረው ነው።
በቃ እሺ፣ ይሄን ነው። እሺ ክርስቶፎሮስ የምታነሳው አለ። እንኳን ደህና መጣ።
እዚህ ጋር
እንኳን ደህና ቆያችሁኝ ዲያቆን፣ ሰላም ብያለሁ።
እንኳን ደህና ቆየ።
አቤኒ ክርስቶፎሮስ እኮ አንተ አይደለህም፣ ተረጋጋ እንጂ።
እንኳን ደህና
እንዴት ነው ዲያቆን? ሰላም ነው?
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ እህት ወንድሞች። አይ ቆንጆ ነው። አንድ ሰው እምነት ብቻ ብሎ ስራ ካልሰራ አይድንም ካለ እምነት ብቻ የሚለውን አፍርሶታል ማለት ነው። So ሉተርንም አይቀበልም ማለት ነው ወንድማችን። I think ሙሉ ወንጌል መሰለኝ አቤኒ፣ ሙሉ ወንጌልንም አይቀበልም ማለት ነው። So ጥሩ ለውጥ ነው አቤንዬ፣ bravo ብያለሁ።
እንደዛ ብሎማ ፖለቲካ አይስሩብኝ ክርስቶፎርስ። እኛ እያለን ያለ ነው እኛ አሁን እምነት ብቻ ስንል እኛ እምነት ብቻ ስንል ስለ ህያው
የትኛው ነው ፖለቲካው? የትኛው ነው ፖለቲካው? በእምነት ብቻ ነው የሚዳን የሚል አቋም አይደል ያላችሁ አቤኒ?
ስለ ህያው እምነት እያወራሁኝ ነው።
አይደል?
አሁን እኔ አንተ ስለ ሙት እምነት እያወራኝ ስለሆነ ነው ያልተግባባ ነው። እኔ ስለ ህያው እምነት ነው። ህያው እምነት ደግሞ ይሰራል ከእምነት የተነሳ ለዛ ነው። ችግር የለውም። እዚህ መግባባት ድረስ ከሰረስ ዘማርያምዬ ተረዳው።
እሺ እስቲ አንዴ እስቲ አንዴ ቆይ አቤኒ ቆይ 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 ኧረ ቆይ እንዴ አንዴ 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 ተረጋጋ ቆይ።
አንዴ አንዴ ቆይ ከእሳቸው ጀምሮ አንዴ
በነገራችን ላይ ዲያቆንን በጣም ስታደርቀው ነው የቆየህ። ሁሌ እንደዛ መሆን የለብህም። ምንድነው መሰለህ አሁንም ራሱ እኔ ላይ ስለሞተ እምነት እንዳወራሁ አድርገህ ምንም ነገር ሳልል አወራህና ከዛ ልትራመድ ፈለግክ። ትክክል አይደለም። እኔ ስለሞተ እምነት መቼ አነሳሁኝ? እምነት ብቻ ነው የሚዳነው፣ በእምነት ብቻ ነው። የእኛ ስራ ምንም ለመዳን አያስፈልግም። ትእዛዛቱን መጠበቅ አያስፈልግም። ስራ የሚባል ነገር ከመዳን ጋር ምንም ግንኙነት የለውም። በእምነት ብቻና ብቻ ነው የሚዳነው የሚል አቋም ሙሉ ወንጌል እንደ ሙሉ ወንጌል ሉተር ራሱ እንደዛ አይነት ትምህርት የለውም እያልከኝ ነው?
ያ እንኳን አሁን ብትጠይቀኝ እኔ መልስልህ ነበረ። ዝም ብለህ እንትን አልከው። አሁን ለምሳሌ
እሺ ሙሉ ወንጌል አንድ ሰው ስራ ካልሰራ፣ አንዴ ቆይ ልጠይቅ መልሽ ቆይ ልጠይቅና መልስልኝ።
ጠየቁኝ እርሶ ቤትም ስመጣ አሁን ብዙ ጊዜ ችግር የሚፈጠረው ለዛ ነው።
ቆይ ቆይ ልጠይቅ እባክህ፣ ለቅሶውን ተወው። ቆይ ይሄ ለቅሶ ነው እኔ የማይመቸኝ። ሙሉ ወንጌል ሰው የሚድነው አምኖ በመስራት ነው እንጂ በእምነት ብቻ አይደለም ብላ ታስተምራለች።
አይ፣ አምኖ በመስራት ሲባል ምን ማለት ነው የሚለው ነው ማብራራት ያለብን። አምኖ በመስራት ማለት ይሄ ህያው እምነት ሲኖረ ለስራ የሚጋብዝ፣ ለመታመን የሚጋብዝ እምነት ማለት ነው። ህያው እምነት። ሙት እምነት ግን አይሰራም።
ስራ ባይሰራ፣ አንድ ቆይ ይኸውልህ፣ ስራ ባይሰራ አይድንም ብላ ታስተምራለች።
ምን ማለት ነው? ስራ ባይሰራ አይድንም ማለት?
አንተ እኮ አንድ ያመነ ሰው ስራ ካልሰራ አይድንም አልክ እኮ ቅድም ዲያቆን ሲጠይቅህ፣ ዘማርያም ሲጠይቅህ አንድ ሰው በእምነቱ ብቻ ስራ ካልሰራ አይድንም ብለዋል አይደል? እንደዛ ነው የሰማሁት።
ስራ ስለ ስራ የሚሰራው ሰው የዳነ ሰው ነው ወይም የእግዚአብሔር ልጅ የሆነ ሰው ነው። አየህ፣ ምንም ሳይሰራ የጸደቀውን እምነት ያን እምነት ይገልጣል በስራ ነው እያልኩ ያሉት።
እኮ ያለህን እኮ አቦ
በነገራችን ላይ
ነገር ግን
አቦ አሁን ቆይ ቆይ አቦ፣ እሱ እኮ አሁን ክርስቶፎሮስ እየጠየቀ ያለው ለእኔ ያልከውን ነገር ቤተ እምነት ታምነዋለች ነው በአጭሩ። ቅድም ምንድን ነው ያልከኝ? እምነት ኖሮት አንድ ሰው ቅድም ያለው በነፃ ያገኘውን ይሄንን መዳን ያገኘ ሰው በስራ ባይገልጠው ይድናል ስለ አይድንም አልከኝ። ይሄንን ክርስቶፎሮስ ምን አለ? ይሄን አይድንም ብለህ አሁን የመለስከው ምላሽ አንተ የምታምንበት እና ስርዓት አምልኮ የምትፈጽምበት ላይ ያቺ ሙሉ ወንጌል እንዲህ ታምናለች ወይ? አሁን አንተ የምትለው ነው የምታምነው?
እሺ፣ አዎ፣ አሁን እየተግባባን ያለ ነው። እኛ በስራ አይዳንም ስንል እያለን ያለ ነው ሰው በስራው አይደለም።
አቡ ያታብራራዋ አቡ ለምን ወደዛ ትገባለህ?
አንድ እኮ ላስረዳ ነው፣ ልዩነታችንን እኮ ላስረዳ ነው እኮ
አይደለም፣ ይኸውልህ፣ መጀመሪያ ስትመልስ እሺ ታብራራለህ። ልዩነት ስታብራራ ግን ምን መሰለህ፣ አይደለም ወይ ነው ብለህ መልስና ከዛ ታብራራለህ። አንተ እኮ አሁን እንደምታደርገው ወደዚህ የሰው ነው አልመልስም፣ ግን ላብራራ ነው፣ ይሄን ካላሰጣችሁኝ የእናንተን ሀሳብ እንድልፈልጋችሁ ምናምን ትላለህ። እንደዛ አትሁን። አሁን አንተ ቅድም የመለስከው ባጭሩ ያ እምነትማ ያ እምነቱ በስራው ካልገለጠው ያ እምነቱ ሙት ነው አልክ። አንተ ነው ያልከው ቃል በቃል ያ የሞት እምነት ያድናል ስለ አያድንም አልክ። ያ የሞት እምነት የማያድን ከሆነ አሁን አንተ የምታምነውን አሁን የተናገርከው ይህን ንግግር ሙሉ ወንጌል ታምናለች ወይ ነው ያለ ክርስቶፎሮስ።
አዎ፣ በደንብ ታምናለች፣ በደንብ ታምናለች።
አሁን ቀጥሉ። እሺ ክርስቶፎሮስ አሁን ቀጥል።
አዎ፣ ሰው የእግዚአብሔር ልጅ ከሆነ በኋላ ወይም ካመነ በኋላ ያን እምነቱን በስራ መግለጥ እንዳለባት በደንብ አድርጋ ታስተምራለች። በስራ አይግለጥ ብላ
እሺ ስለዚህ አሁን አቤንዬ ቆይ ምላሹን ስለመለስክ እንዴ እኔ እኮ ነው ቀጥል የተባልኩት።
ጣልቃ ይግባ፣ ጣልቃ ይግባ። ዘማርያም ጠየቁኝ ጠየቁኝ፣ እሱን ላብራራ እንጂ።
አቤኒ ምንድን ነው ችግርህ? እንዴ መልሰህ እኮ ነው ቀጥል ተባልኩ እኮ። ምንድን ነው የሆንከው
ግን ጠየቁኝ፣ ገባን።
ወንድሜ? እኔ ስጠራ አንተ አቤት እያልክ እኮ ነው የተቸገርኩት። ቆይ ተረጋጋ እንዴ ወንድም አለም። አንተማ እንደዛ ታስተምራለች ብለህ አዎ ብለህ መለስክ።
ቀጥል።
ስለዚህ ሙሉ ወንጌል አንድ ሰው ስራ ካልሰራ፣ እምነቱን በስራ ካልፈጸመ፣ እምነቱን በስራ ካልገለጠ አይድንም ብላ ታስተምራለች።
በሚገባ እምነቱን በስራ ማይገልጥ ከሆነ ሙት እምነት ነው። ስለዚህ አይድንም። እንደዛ ብላ ታስተምራለች።
ስለዚህ የሚድነው አምኖ ሲሰራ ነው እንጂ የሚድነው በእምነት ብቻ አይድንም ብላ ነው የምታስተምረው።
በእምነት ብቻማ ተስማማን እኮ ቅድም initial salvation ላይ ሰው የዳነው በእምነት ብቻ ነው ተባለ። ያ የዳነው ሰው በስራ መግለጥ አለብን።
ለምንድን ነው ወደ initial የመጣኸው? ለምን ወደ initial የመጣኸው?
አልተስማማ ቅድም የተስማማ ነው ጋር ስለሆነ እኮ ነው። እሱን ላስረዳ እኮ ነው። አንተ ካልነ
እሺ ችግር የለውም፣ ችግር የለውም። እሺ ቆይ እኔ እንትኑን አወጣለሁኝ፣ እናንተ እስከዛ ቀጥሉ። ችግር የለም። ሙሉ ወንጌል እንደዚህ አታስተምርም። By the way አንድ ሰው ስራ ካልሰራ አይድንም ብላ አታስተምርም። በእምነቱ ብቻና ብቻ ነው የሚድነው ብላ ነው የምታስተምረው።
እኮ ታዲያ initial salvation ላይ በእምነት ብቻ ነው ምንድን ነው እኮ ተስማማን እኮ ሁላችንም።
አይ በእምነት ያለ ስራ ነው ሰው የሚድነው ሁሌም ተብሎ አትማሩም? እንደዛ ምንም የእኛ ስራ ከመዳን ጋር ግንኙነት የለውም ተብሎ አትማሩ?
እኮ ያለ ስራ Salvation ላይ ነው አንተ እያልክ ያለኸው ከሰው ከዳነ በኋላ ስላለው ነገር ነው። ሙሉ ወንጌል ደግሞ ያለ ስራ ስትል initial salvation ላይ ነው ሰው ያለ ስራ በእምነት ብቻ ነው የሚድነው ብላ የተናገረችው።
አቤን ይህ ትምህርት እኮ ይኸውልህ፣ ይህ ትምህርት by the way የሙሉ ወንጌል ትምህርት አይደለም።
ያንን ነው። አውጣው በቃ አውጣው
አዲሱ መደበኛ ትርጉምን ላውጣልህ
እኮ አውጣው። በቃ አይደለም የሙሉ ወንጌልን ትምህርት አውጣለሁ አላልክም? አውጣው።
እና አዲሱ መደበኛ ትርጉምን ሙሉ ወንጌል አትቀበለው?
የሙሉ ወንጌልን ትምህርት ነው አውጣዋለሁ ያልኩህ እኮ። አዲሱ መደበኛማ ሁላችንም
እሺ አንተ አውጣው፣ አውጣው አንተ ለጊዜው ስላልከፈተልኝ ነው። አውጣው አንተ አሳየኝ ካለ።
የለኝም እኔ የለኝም።
እሺ ቆይ search አደርገዋለሁ፣ ችግር የለም። ቆይ አንዴ ቀጥሉ እስከዛ ዲያቆን።
ዘማርያም ከፈቀዱልኝ አንድ ጥያቄ ልጠይቅ መምህርዬ።
እሺ።
ስለ ክርስቶፎሮስ አስረዱኝ እስቲ።
ምን አይነት የስሙ ትርጉም ነው?
ክርስቶፎሮስ፣ ስለ ክርስቶፎሮስ፣ ስለ እሳቸው ሳይሆን ስለ ጻድቁ ክርስቶፎሮስ።
Okay ቆይ ርዕሱን እንጨርስና አብራራለህ። ችግር የለም። በቅርቡ እንዳውም ቪዲዮም ስለምሰራበት የዛኔ ታየዋለህ። መጀመሪያ ከርዕሱ ጋር የሆነ ነገር ጥያቄ ካለህ ብዬ ነው። እሱን እንመልስበታለን። ችግር የለውም ወንድማችን።
ጠይቁኝ።
መመለሱ
ሌላ ብቻዎች ላይም ጥያቄ ካሉት ይጠይቁኝ። እስከዛ ድረስ የአሁኑን መለስኩሎት አይደል?
ስለዚህ በአጭሩ ያንተ የዚህ ማጠቃለያ ምንድን ነው? እምነቱ በስራ ካልገለጠ ያ እምነት ሙት ነው፣ አያድንም ነው አይደለ?
ትክክል። በስራ ያልተገለጠ እምነት
በጣም ጥሩ። የሞተ ነው፣ አያድንም።
አዎ፣ initial salvation ላይ ግን ሰው ሊድን የሚችለው ያለ ስራ በእምነት ነው ነው።
ጥሩ በቃ እሺ። ህይወት ኢየሱስ ነው። አንዴ መለሳለሁ። አቡ፣ ህይወት ኢየሱስ ነው። Mute ላይ ነው፣ እያወራ ከሆነ፣ እያወራሽ ከሆነ።
ክርስቶፎር ካወጡ እንትን ይበሉኝ ወይ ከታች።
እሺ ቆይ አቡዬ፣ ቆይ አቡ፣ አይ ቆይ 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 አትውጣ። ቆይ፣ ህይወት ኢየሱስ ነው። ትቀበልሃለሁ። ቆይ፣ ህይወት ኢየሱስ ነው።
አቤት።
እንደምን አለ?
እግዚአብሔር ይመስገን።
እሺ፣ አሁን ከአቤኒ ጋር የምንወያየውን ሰምተሃል?
አቤት።
እምነት ያለ ስራ የሞተ መሆኑን ታምናለህ? ህይወት ኢየሱስ ነው። እሺ፣ ህይወት ኢየሱስ ነው የለም። እሺ፣ ሁለተኛውን ልጠይቅህ። ክብር ለእግዚአብሔር ብቻ በዚህ ታምናለህ አቡ?
መምህር።
ክብር ለእግዚአብሔር ብቻ የሚለው ታምናለህ?
ከመለኮት አንጻር።
አዎ፣ እሱ ሲጀመርማ ለእግዚአብሔር የእግዚአብሔር ክብር እኮ ለማን አይ ክብር ለእግዚአብሔር ብቻ ሲል ግን ማርቲን ሉተር ምን ለማለት ፈልጎ ነው?
አዎ፣ ክብር ለእግዚአብሔር ብቻ ሲል ለሌላ አማልክቶች መሰጠት የለባቸውም፣ ለእግዚአብሔር ብቻ ነው እያለ ነው።
ምኑ?
ክብር ወይም አምልኮ።
ስግደትስ? ስግደትስ?
ያው ስግደትም ለእግዚአብሔር ብቻ።
ለፍጡራን ስግደት አይሰጥም?
ያው ስግደት ማለት ምን አይነት ስግደት? የአምልኮ?
አይ፣ የጸጋ ስግደት ነው እንጂ የአምልኮማ ከእግዚአብሔር ውጭ ለማን ይሰጣል?
ጸጋ ማለት ምን አይነት ነው? የጸጋ ማለት
ምን አይነቱ አንድ አይነት ነው። አዎ፣ የክብር ነው። የክብር የጸጋ ማለት የክብር ማለት ነው። ፍጡራን መሆኑ ታውቀው ለፍጡራን መሆኑ ጠይቀኝ እየመለስክ ነው። እሺ።
እኮ አባቶች መምህሮች ሳገኝ አሁን ለምሳሌ ዝም ብለህ ዶክተር አብይን ባገኘው ጎንበስ ብዬ ሰላም ልለው እችላለሁ።
አይደለም፣ እሱን አይደለም።
ባገኝ ጎንበስ ብዬ
እሱን አይደለም። አይ ለእሱ አይደለም። ስለ አብይ ያለ ለእሱ ስገድለት ከፈለክ። እሱን ሳይሆን የጠየኩት እኔ ለቅዱሳን ሰዎች በመጽሐፍ ቅዱስ ላይ ያሉ ለቅዱሳን ሰዎች ሰው ሆነው ግን ቅዱሳን ሆነው በተፈጥሮ ከኛ ሳይለዩ የሆኑ አካላትን የምንሰግድላቸው በግንባር ተደፍቶ መሬት አንሰንክቶ የምንሰግደው ስግደት ለቅዱሳን ሰዎች አምልኮ ነው።
አይ እሱንማ ለየን እኮ። አሁን የአምልኮ ስግደት ለእግዚአብሔር ብቻ ነው ብለን እኮ ለየን። የክብር ስግደት ግን ለሰው ያስፈልጋል። ግን እንደዛ ስል ስግደት ማለት ተንበርክኮ ግንባር መግጨት ምናምን ሳይሆን ማክበር ማለት ነው። ሰው ግን
ግንባር ተነክቶ ያለው ስግደት ስህተት ነው።
ላመጣልህ ነው። ቆይ፣ እንደዛ ስትለኝ ግን እኔ ቅዱሳንን ሁሉ አከብራለሁ። ነገር ግን አሁን ለምሳሌ ያው አባታችን አንድ የነፍስ አባታችን ቢመጡ ወይም ትልቅ ቀሲስ ቢመጡ ጎንበስ ብዬ ሰላም እላቸዋለሁኝ፣ አከብራቸዋለሁ።
እሱን አይደለም የጠየቅኩህ አቡዬ፣ አቡ ስለ እሱ እኮ አልጠየቅኩህም።
ለምሳሌ በሌሉበት ግን
እሱን አልጠየቅኩህም አቡ።
ምክንያቱም አላየኋቸውም።
እኔ እኮ ለምን እንደሆነ ታውቃለህ? ከቅድሙ ጀምሮ የምታደርቀኝ እኔ ለማለት ያልፈለግኩት ወደዛ አሁን ትልቅ ሰው ስታገኝ ታከብራለህ ወይ እንደው ተለጥጠ ነው ሰላም የምትለው ወይስ ደግሞ መሬት አስነክተ ነው ሰላም የምትለው እንደው ትህትና አለህ ወይ ብዬ አይደለም የጠየቅ። እንደዛ በጠይቅ አሁን የምትለው ማብራሪያ ይሆናል። እንደዛ መቼ ጠየቅኩ? ለእግዚአብሔር የሚቀርብ ስግደት አለ የአምልኮ አዎ፣ እሱን ለፍጡራን ይሰጣሉ ብዬ አልጠየቅኩም። አንድ ሁለተኛ፣ ሰው ስታገኝ መንገድ ላይ የንስሐ አባትም ቢሆን ለምን ሼክ አይሆንም ሲፈልግ ማክበር ይገባል። ዝቅ ብሎ በሁለት እጅ ሰላም ብትለው ጉልበቱን ብትስም ምንም ክፋት የለውም። እሱን አለ የሚጠየቅኩ እኔ። ለቅዱሳን ሰዎች ግን ነው። አሁን በደንብ አስተካክለህ ስማኝ። ለቅዱሳን ሰዎች ግን መሬት አስነክቶ በግንባር መስገድ አምልኮ ነው ወይ? አሁን ቀጥል። በቀጥታ ጥያቄው መልስ።
የሚያውቀው ፈጣሪ ነው። እኔ ያው አንተና ፈጣሪ ነው የምታውቀው። አሁን ለምሳሌ እኔ አንተ ስትሰግድ ሳይ ለእግዚአብሔር የምትሰግደው ስግደትና ለፍጡር የምትሰግደው ስግደት ተመሳሳይ ከሆነብኝ እኔ ላቅ አልችልም። አንተ ግን ልትለየው ትችላለህ። ምክንያቱም አንተ ራስን ስለምታውቅ ማለት ነው። እና ፈጣሪም ሊለየው ይችላል። ነገር ግን እኔ ላልተገለጡ ሰዎች፣ ላልተገለጡ ቅዱሳኖች አልሰግድም።
እሺ፣ መጀመሪያ የመጽሐፍ ቅዱስ ቆይ ቆይ ቆይ፣ እሺ ቆይ ቆይ፣ ይሄን ታውቀዋለህ?
ምክንያቱም መጽሐፍ ማለት ነው።
ይሄ መጽሐፍ ይሄ ምንድን ነው ታውቀዋለህ?
መጽሐፍ ቅዱስ።
አረ መጽሐፍ ቅዱስ አይደለም እባክህን።
Okay፣ መጽሐፍ ቅዱስ መዝገበ ቃላት።
ረጋ በል አቡ።
አይ በደንብ ስላላየሁት
የኢትዮጵያ መጽሐፍ ቅዱስ ማህበር ነው። እዚህ ውስጥ ሙሉ ወንጌል እንዳለች ታምናለህ? ችግር የለም። የዚህ ውስጥ ሙሉ ወንጌል እንዳለች ታምናለህ?
ትኖራለች።
የመጽሐፍ ቅዱስ ማህበር ጥሩ። ስለዚህ የዚህ የመጽሐፍ ቅዱስ ማህበር ከፈለክ address ኡ ይሄ ያለልህ የመጽሐፍ ቅዱስ ማህበር ያሳተመውን ይሄ እዚህ ላይ አሁን የጠየቅኩን እኔ ስግደት የሚጠይቁን ጥያቄ ምን ብሎ እንደተፈታ እስቲ ከዚህ መጽሐፍ ላይ እንየው። ከዛ አንተ የራስህን ነገር ደግሞ ትነግረኛለህ ማለት ከዛ ሀሳብ ከዚህ ጋር ይገጥማል ወይስ ሌላ ነገር ነው የምትለው የሚለው ነገር እንድታየው ያደርጋል ማለት ነው። ለምን ለእያንዳንዱ ንግግራችን ማስረጃ ማቅረብ ስለሚያስፈልግ ማለት ነው። እሺ ስግደት ይልና ይኸው ገጽ 88 ስግደት ሰው በአምላኩ ፊት አምልኮትን ነጠላ ሰረዝ በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ በቅንፍ ውስጥ ራስን አጽንኖ ወይም ደግሞ አድንኖ የምንለው እኛ በጉልበቱ ሊንበረከክ አስተብርኮ ሁለተኛ ዜና መዋዕል 6:13 ወይም በግንባሩ በመሬት ላይ ሊወድቅ ይችላል። ይህን ትርጉም ትቀበለዋለህ?
አዎ እቀበለዋለሁ።
ስለዚህ ስግደት ስለዚህ ስግደት በግንባሩ በመሬት ላይ ሊወድቅ ይችላል።
አይደለም ለቅዱሳን እኮ ተንበርክኮ እንዴ ለሚስቱ እንኳን ባል ያስገባ የለን።
አይደለም። እሺ ጥሩ እኮ ጥሩ። ስለዚህ በግንባሩ ተመልከት፣ ሰው በአምላኩ ፊት አምልኮትን ነጠላ ሰረዝ ይልና በታላቅ ሰው ፊት አክብሮትን ለመግለጥ ሊጎነበስ ይችላል፣ ሊያዘነብል ይችላል፣ ራሱን ሊያደነንን ይችላል፣ አስተብርኮ በጉልበቱ ሸብረክ ሊል ይችላል፣ ወይም በግንባሩ በመሬት ላይ ሊወድቅ ይችላል ይልና ስግደት ይልና ዳንኤል 2:46 ይጠቅሳል። የመጽሐፍ ቅዱስ መዝገበ ቃል።
አዎ እሱ እቀበለዋለሁ።
ስለዚህ
ለምሳሌ ተለቅ ያሉ ሰዎች መምህራኖችን ካገኘው ጎንበስ ብዬ ልገልጥ እችላለሁ እኮ አልኩኝ።
ስለዚህ በግንባር ቆይ ቆይ እሱን አይደለም። አይ እሱን አይደለም፣ ጉልበት መሳም አይደለም።
ዘመን
ጉልበት መሳም ሳይሆን የጠየቅኩህ እኔ እችኛዋን ያልኩህ የመጨረሻዋን በግንባር በመሬት ላይ ሊወድቅ ይችላል። በግንባሩ።
ስሜታዊ ከሆነ ሊሆን ይችላል። ለምሳሌ ቆርኔሌዎስ ሩጦ ጴጥሮስ ጋር ተደፍቶ ነበረ።
ወይ ለምሳሌ እንደዚህ ማለት ነው። ይኸውልህ አሁን ድረስ ሩት 2:10 ላይ በግንባሯ ተደፍታ በምድር ሰገደችለት ይላል። ሩት ለቦኤዝ ይሄ ጸጋ በግንባሩ ነው የተደፋችው። እንግዲህ አሁን ሸብረክ አሁን ቅድም እንዳልከው ቄስ ሳገኝ አክብሬ ብድግ ብዬ ጉልበት ስማለው ሳይሆን በግንባሯ ተደፍታ በምድር ላይ ሰገደችለት ነው የሚለው። አሁን ሩት ለቦኤዝ የሰገደችው ስግደት የአምልኮ ነው። በግንባሯ ተደፍታ ስለሰገደች ጉልበቱን ሳመችው አይደለም የሚለው ይሄ። አቡ።